ከማዕድናት ወርቅ፣ ከግብርና ምርቶች ደግሞ ሰሊጥ፣ ማሾ፣ አኩሪ አተርና ልዩ ልዩ ሰብሎች እንዲሁም ሰፊ የአሳ ሀብት አቅም ያለው የጋምቤላ ክልል እስካሁን ባለው የተፈጥሮ ሀብት ልክ ተጠቃሚ መሆን አልቻለም። ባለፉት ጊዜያት ክልሉ የተፈጥሮ ሀብቱን በአግባቡ እንዳይጠቀም ሳንካ ሆኖበት የቆየው በተደጋጋሚ በክልሉ የሚነሱ ግጭቶች የፈጠሩት የሰላም እጦት ሲሆን፣ አሁን ላይ የክልሉ የጸጥታ ቢሮ ከተቋቋመው ኮማንድ ፖስት ጋር በሰሩት ስራ አንጻራዊ ሰላም መስፈን ችሏል።
ከዚህም በፊት የብሔር ግጭት ነበረ። እንዲሁም 2 ዓመት አስቆጥረዋል በክልላችን ውስጥ ማለት ነው። አሁን በዚህ ትንሽ የተሻለበት ምክንያት የኮማንድ ፖስት እዚህ በክልሉ ላይ ኮማንድ ፖስት ተቋቁሞ ያው ትጥቅ በማስፈታት በተለይ ግለሰቦችም አንዳንዴ እንደ ፖሊስ የሚያስመስሉ ሰዎች ነበሩ። ያንን መሆኑን ሚሊሻም ጭምር አንዳንድ ግለሰቦች የሚሊሻ ልብስ ወይ የፖሊስ ልብስ ለብሶ መጥቶ አንዳንድ ጥቃት የሚያደርጉበት ሁኔታ ነበር። በዛ መሃል ያው የኮማንድ ፖስት ሲቋቋም እነዚህን በትጥቅ በማስፈታት ከፖሊስ ጀምሮ ከዛ እስከ ግለሰቦችም እጅ የነበሩት መሳሪያዎቹ ለመንግስት ያስረከቡበት ሁኔታ ነው ያለው። ያ ነው ትንሽ ይህን አንጻራዊ ሰላም ያመጣን የነበረ።
ከፌዴራል ፖሊስና ከመከላከያ ውጭ ያሉ የጸጥታ አካላት በተለይ ለመንግስት ስራዎች እጀባና ጥበቃ ብቻ ትጥቅ እንዲይዙ የሚደረግ ሲሆን፣ ሌሎች መደበኛ የፖሊስ አካላት ደግሞ ከልዩ ግዳጅና ከመንግስት ተልዕኮ ውጪ የጦር መሳሪያ እንዳይዙ መደረጉ በክልሉ ለመጣው አንጻራዊ ሰላም አበርክቷል ተብሏል። በእርግጥ ትጥቅ ከማስፈታት ባለፈ የተለያዩ ውይይቶች ማድረግና የሚነሱ መሰረታዊ ለግጭት መንስኤ የነበሩ ችግሮችን ለመፍታት መሞከር እንዲሁም የእርስ በርስ እርቅ ማድረግ በጋምቤላ ክልል አሁን ላይ ለመጣው አንጻራዊ ሰላም ምክንያት መሆኑም ተነስቷል።
ያለፈው ዓመት ማለት ነው የእርቅ ስነ ስርዓት እዚህ የተካሄደበት ሁኔታ ነበር። የሁለቱም ችግር ለማስፈታት እስከ እርቅ ጭምር ያደረግንበት ሁኔታ ነበር። በመሀል ላይ ይህን እንደገና ተደርጎ በመሀል ላይም ችግር የፈጠሩበት ሁኔታ ነበረ። ያው ቅርብ ጊዜ ነው፣ አሁን እንደምናየው ከአንድ ወር ተኩል ጀምሮ ነው ትንሽ አንጻራዊ ሰላም ያየን። በከተማም ጀምራል፣ በሌሎች ወረዳውም የሚጀምርበት ሁኔታ ነበረ። ከሌላ ዞን ወደ ሌላኛው ዞንም ዘሎም በቃ ሌላ ጥቃት የሚያደርስበት ሁኔታ ነበር። ያም መንግስትም በደንብ ውይይቶች በየወረዳውን በየክልልም ኮንፈረንስ ተካሂዶ እነዚህም ወደ አንጻራዊ ሰላም ለማምጣት ተጀምሮበት ሁኔታ ነበረ። አሁን እነዚህም ይቀጥላሉ።
ሌላው በጋምቤላ ክልል ሰላምን ለማምጣት በሚደረጉ የውይይት ወቅቶች እንደ ችግር ተብለው የሚነሱ ጥያቄዎችን ከስር ከስር ለመፍታትና ለሌላ ግጭት መነሻ እንዳይሆኑ በመንግስት በኩል በትኩረት ሲሰራበት መቆየቱም ተነግሯል።
የመሬት ጥያቄም የስልጣን ጥያቄ ስለነበሩ ስለተገኘሁት አባባሽም ነገሮችም ነበሩት። እነዚህን በቃ ስለተገኘሁት መንግስትም ያንን ትኩረት ሰጥቶበት ስራ መስራት የተደረገበት ሁኔታ ነው። ለምን ይሄ እንደ ችግር ሆኖ ከታወቀው ለግለሰቦች ያው ውይይት ተደርጎ ይሄ ነገር በዚህ አይሆንም፣ ሁሉም ነገር በመነጋገርም በመስማማት መሆን አለበት። እንደ አንድ የሀገር ሰው እስኪሆን ድረስ ሁሉም ነገር ያው በንግግር መሆን መፈታት አለበት ተብሎ የተደረገበት ሁኔታ ነው ያለው።
በጋምቤላ ክልል ከተሞች አካባቢ የመልካም አስተዳደር ችግሮች የፈጠሯቸው የሌብነትና የዝርፊያ አካሄዶች ሕዝብን እንዳያማርሩ በጸጥታ ተቋማት በኩል ትኩረት ተደርጎበት እየተሰራ ነው የተባለ ሲሆን፣ በተለይ በጋምቤላ ከተማ ልየታ በማድረግ ስራዎች የተሰሩ ስለመሆኑም ተነግሯል።
አንዳንድ ዝርፊያዎች የሚካሄድበት ይህም ከሌብነት ጋር የተያያዘ ነው። አንዳንድ ሌቦችም ያው በየሁሉም ሀገር አለ። ያው ምንድነው መድረክ ያለብን? ጥበቃ ነው ያደረግነው። ለምን ቀጠናዎች ተለይተውን እነዚህ ቀጠና በፖሊሶችም መደበኛ ፖሊስም አለ፣ ፌዴራል ፖሊስ አለ፣ መከላከያም በክልላችን ስላሉ እነዚህም ቀጠናዎችም በተለይ ችግር የሚፈጥሩበት ቀጠናዎች ያው ጥበቃ ያደረጉት ነው። በዛ አንጻር ነው ትንሽ አሁን ትንሽ የተሻሻለ ያለው።
ክልሉ አሁን ላይ ከሌሎች አካባቢዎች በትጥቅ የታገዘ የጸጥታ ስጋት የነበሩ እንቅስቃሴዎችን የመቅረፍና የመግታት ስራዎችንም እየሰራው ነው ብሏል።
ሌቦች በስተቀር ሌላ challenge የሚያደርግ ነገር የለም። በተለይ በዚህ 2 ዓመት በታች ነው። ከዚህም በፊት ያው ከጎናችን ኦነግ ሸኔዎች ይኖራሉ፣ ሌሎችም ይመጣሉ። አሁን እነሱም ቀርፏል።
በክልሉ አሁን ላይ አንጻራዊ ሰላም ያለ ቢሆንም ፋና ቴሌቪዥን በስፍራው በነበረበት ወቅት መሰራት የሚገባቸው ሌሎች ጠንከር ያሉ ሰላምን የማረጋገጥ ስራዎች እንዳሉም መታዘብ ችሏል። መሰል ጉዳዮችን የክልሉ መንግስት በትኩረት እንደሚሰራባቸው ደግሞ በቅርቡ በክልሉ ምክር ቤት አዲስ የተሾሙት የክልሉ ርዕሰ መስተዳደር አለሚቱ ኦሞድ ከሰሞኑ በተደረገው ህዝባዊ የድጋፍ ሰልፍ ላይ እንዲህ ተናግረዋል።
የነበርንበትን አዙሪት ውስጥ መልሶ የሚያስገባን ላፍታም እንደማንታገስ እያረጋገጥኩላችሁ የጀመርነው የሕግ የበላይነት የማስከበር ስራ አጠናክረን በማስቀጠል የሕዝባችንን መሻትና ኢኮኖሚ ተጠቃሚነት የምናረጋግጥበት ክልል ለማድረግ መላው ሕዝባችን ከጎናችን እንድትሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በጋምቤላ ክልል አስተማማኝና ዘላቂ ሰላም ማምጣት ከተቻለ የህዝቡን ሰላምና ደህንነት ከማረጋገጥ ባለፈም ክልሉ ያለውን እምቅ የተፈጥሮ ሀብት በሙሉ አቅም ማልማትና ከራሱም አልፎ በኢትዮጵያ ምጣኔ ሀብት ላይ የራሱን አዎንታዊ ተጽዕኖ እንዲፈጥር ያስችለዋል።